እንዴ የኔ እናት ብትሆንስ? እነሱ ምንም አያውቁም እኮ። እኛ እኮ ነን እዚህ idea ማመጣን ምንም አልን ምንም አልን እራሳችንን ወደ እናንተ የምንመጣው። እነሱ የሚያውቁት ነገር የለም። እሱ እንዳለው ለፍተው አሳደጉን፣ እዚህ ያደረሱን። እኛ በቻልነው መጠን ከዚህ በኋላ ሰርተን እነሱን ማሳረፍ ነው።
ለማስደሰት እየሞከርን ነው እኛ ያለ ነው። እና እባካችሁን ከቻላችሁ ይቻላልም። ምክንያቱም
አረ ይቻላል። ይሄ መደረግ የለበትም ሲጀመር በቃ ጌታ ምስክሬ።
ሊደረስ አይገባም። ምንም ምን አረጉ እናትና አባት ምን አደረጉ እንዴ? በቃ እኔ እንድታዩትና እንድታስቡት ፈልገው ሴት ናችሁ፣ እባካችሁን ማርያምን አትፎገሩ። ፈጣሪ ያያል፣ እውነት ፈጣሪ ያያል።
አሁን ለእንደዚህ አይነት ሰዎች ምን አይነት መልስ ይሰጣቸዋል? ሰው እንዴት እኔ እንጃ ብቻ ከባድ ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንን በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ቪዲዮ በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንደዚህ አይነት የተረገሙ መልካም መጥፎ አስተሳሰብ ያላቸው ሰዎች ወይ ወደ ልቦናቸው ይመልስልን ወይ በቃ ያጥፋልን። የምር በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው። ሰው እንዴት በዚህ ልክ ይደንዛል አይምሮ? ሰው እንዴት በዚህ ልክ ለሰው ክፋት ያስባል? የእውነት እኔ በጣም ነው ያፈርኩትኝ። እኔ አላየሁም ቲክቶክ ላይ ሲጀምር ጊዜ የለኝም የማሳልፍበት ሰዓት ገባ ገባም ብል ቁም ነገር ያለበት ቤት እንደዚህ አይመቸኝም እኔ እና በትናንትናው ዕለት ብሩኬ በሰራው ቪዲዮ በጣም ነው ያዘንኩት። በጣም ነው ያሳዘነኝ። የምር በቃ እናትን እንዴት የሰው ልጅ እንዴት ይገልጻል? ቢያለቅሱላ ደስታውን ፊቱ ላይ ይነበባል፣ ንዴቱ ማለት ነው። እና በጣም ነው ያዘንኩትኝ እኔ ማንም እናንተ ብትሆኑ እንዴ ቆይ እናንተ ከእናት አይደለም እንዴት ፈጠራችሁት? እናት ምን አጠፋች? ምን የምታደርገው ነገር አለ እናት? ወይ የፖለቲከኛ ሰው አይደለ እሱ፣ ወይ የሆነ ህዝብ ከህዝብ እያባላ አይደለም። ይሄ ልጅ ሰው ነክቶ አያውቅም። በነገራችን ላይ እኔ ሰውን ያለ ምክንያት መናገር አልፈልግም። ብሩኬ እስኪ ማንን ነክቶ ያውቃል? እስኪ ከሀይሜ ውጪ prank ሰራ፣ ምን አደረገ? ምን አይነት ነገር መጥፎ ነገር አድርጓል? እንደዛ እንኳን ተሰድቦ እንኳን ሆኖ እኮ ለሀይሜ ስልክ ነው የገዛው። ይሄ ልጅ እኮ ማለት ለሴት ልጅ ለሰው ክብር ያለው ልጅ እኮ ነው። ምን አስባችሁ ነው ማለት ምንድን ነው የምታፈቅሩት ፍቅር ጥያቄ አቅርባችሁ እምቢ ብሏችሁ ነው? ሴቶቹ መቼም እንደዛ መሆን አለበት እንጂ በዚህ ልክ እናት ደረጃ ድረስ አትደርሱም። ሲጀመር ፍቅር ጆኒና ብሩኬ በጣም ወንድማማች ናቸው እንዳያችሁት በቪዲዮም ላይ ማለት ነው። ማሸነፍ መሸነፍ ያለ ነው። እንደውም በቀደም እያልኳችሁ ነበረ። በጣም የሆነ ቤት ገብቼ ይጨቃጨቁበት ጦርነት ፈጥረው ነበረ። መጨረሻ ላይ አንድ አበባ እንኳን ምን አለበት ቢሰጡ፣ አንድ አንበሳ ቢሰጡት ምን አለበት በሚል ርዕስ አንስተው አንድ ደጋፊ ሆነው ተጣሉ። እንዴት እንደዚህ ያለሽ በሚል ማለት ነው። ይቺን ይሄን ያለችው ልጅ ትክክል ናት። መጥፎ ነገር አይደለም ያሰበችው፣ ያችኛዋ ናት በመጥፎ የተረጎመችው። የብሩኬ ደጋፊ ብትሆኑ የብሩኬ አድናቂ ብትሆኑ ለጆኒም አንድ ቢሰጠው ምን ችግር አለው ስትል ጥያቄ ነው ያቀረበችው። ያችኛዋ ደግሞ እንዴት ደስ ያለሽ በሚል ተባሉ ማለት ነው። እና ሁሉንም በየፊናው እናደንቃለን፣ ሁሉንም በየፊናው እንወዳለን። ብሩኬ የራሱ ማንነት አለው፣ ጆን የራሱ ማንነት አለው። በቃ ሁለቱንም ባላቸው ማንነት እንወዳቸዋለን፣ እናከብራቸዋለን። ይሄ ደግሞ ጨዋታ ነው። በጨዋታ ውስጥ ደግሞ ማሸነፍ መሸነፍ ያለ ነው። ህይወት እንኳን ውጣ ውረድ አላት። እንኳን አይደለም ይሄ አላፊ ጠፊው ተራው ቪዲዮ ነገር ማለት ነው። እነሱ ደግሞ አምነውበት ወስነው ነው ይሄን ያደረጉት። እስኪ እዩት አሁን ስለተሸነፈ ጆን ያደረገውን ነገር፣ ደካሞችን የተራቡትን ወጣቶችን ማብላት በ game ላይ እኮ እናውቃለን እኮ ምድረ ስግብግብ gamer ኦች እኮ ምንድን ነው የሚያደርጉት ሲቀጣጡ ዱቄት ተቀቢ፣ ዘይት ድፊ እየተባባሉ ነው በህል የሚጫወቱት። እነዚህ ግን ልባም ልጆች ስለሆኑ አያቸው የሰሩትን። ከስር ያለው ራሱ ተመልካች እነሱ ጋር ልባም ሰው እንዳለ ያመለክታል። ለምን ቅጣት ብለው ይሄንን ማዘዛቸው ራሱ ከዛ ብሩኬ ደግሞ ማስፈጸሙ በጣም ትልቅነታቸውን ነው የሚያሳየው። እንደ እናንተ ወራዶች በየቦታው እየዞሩ ስራ ፈቶች አይደሉም። እኔ አንዳንድ ጊዜ አረቦች ስልክ ቢከለክሉ አይደንቀኝም። የምር እኔ እንደኔ የሚሰራ ሰው አይፈቀድለትም። በቃ የሆነ እንትን አይባልም። ምድረ ስራ ፈት የሆነች ደግሞ ወይ ለራሷ ማትሆን ወይ ለሰው ማትሆን ደግሞ 24 ሰዓት ስልኳን ይዛ ኘኝ ስትል ትውላለች። ይገርማል። ተቃራኒ ነው እንደው ግን ህይወት ማለት ነው። ለማንኛውም እኔ እንደዚህ አይነት ነገር የምታደርጉ ልጆች ተቆጠቡ። በእውነት እራሳችሁን ልትመረምሩ ይገባል። እኔ ምን ላይ ነው ያለሁት ማለት አለባችሁ። ይሄ ልጅ ዛሬ ቢከፋው ዛሬ ቢያለቅስ እንዳለው እግዚአብሔር ያለው እውነት ነው።
በተለይ ከሴት ተወልዳችሁ እንዴ እናታችሁ ሴት፣ እህታችሁ ሴት፣ እራሳችሁ ሴት ሆናችሁ እንዲህ ሴት የምታደርጉ ልጆች ምን አስባችሁ ነው? ምን ለማድረግ እየፈለጋችሁ ነው? እኔ ምንም እየገባኝ ስላልሆነ ነው። በቃ እንደነገርኳችሁ ማደነቅ መደነቅ የተለያዩ ናቸው። እንደዚህ መሆን ሰው ደግሞ በዚህ ልክ ቅል ራስ ሲሆን ያስጠላል። ቅል እንዴት ነው? ከላይ ስታዩት ሙሉ ይመስላል፣ ስታንኳኳ ይላል። ምክንያቱም ውስጡ ባዶ ስለሆነ የእናንተም ጭንቅላት ያ ነው፣ ባዶ ነው። ለእኔ ባዶ አገልግሎት የማይሰጥ፣ እግዚአብሔር ሲሰጥ ሲሰራ አሳምሮ ሰርቶት እናንተ በራሳችሁ ሰዓት እንደ ንፍጥ አውልቃችሁ የጣላችሁት ቀፎ ነው ጭንቅላታችሁ። ስለዚህ ራሳችሁን መርምሩ። እነዚህ ልጆች ምንም ብታደርጉ እናንተ የሚለያዩ ልጆች አይደሉም። ሰው በተለያየ ነገር ይገናኛል። ሁለቱም ደግሞ ምርጥ ልጆች፣ የምወዳቸው፣ የምር ቁም ነገር ያላቸው፣ ለሴት ልጅ በተለይ ክብር ያላቸው፣ እድሜያቸው ትንሽ አስተሳሰባቸው ግን ትልቅ የሆኑ ልጆች ናቸው። ብሩኬ እንኳን ያለው እኮ እነሱን ለማስደሰት ነው እንደዚህ የምንለፈው ነው። እውነት ነው። ብዙ ነገር ቀይሯል ብሩኬ። በዙሪያው ያሉ እህቶች ከሀይሚ ጭምር እህቱን እናቱን እየቀየረ ነው ህይወት። እሱ እየተሰደበ ብዙ እየሆነ ማለት ነው። የሚሰራን ሰው ለማስቀርቀር አትሞክሩ። መቼም አይሳካላችሁም ደግሞ እንደዚህ አይነት ነገር። ለማንኛውም እወዳችኋለሁ ቤተሰብ፣ የምወዳችሁ የማከብራችሁ ቤተሰቦች። ሌላ ይሄ ትርኪ ምርኪ ተሳዳቢ አልፈልግም። ከቤቴ እንዳትመጡ፣ ሰላማዊ ሰው ነው የምፈልገው እኔ። እወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።